ፈጣሪ ትልቅ ስልጣን ሰጥቶናል። አምላክ የሰውነት ጸጋ ሰጥቶናል። በፍቃዳችን እንድንመራ ሙሉ ነፃነትን ሸልሞናል። ዕውቀትን አድሎናል። ጥበብን ገልጦልናል። ዕውቀትና ጥበባችን ከሰው ባርነት ነፃ አውጥቶ ለፈጣሪ የሚያስገዛን ነው። የታደልነው ነፃነት ከሰው በላይ ከአምላክ የምንጠጋበት መንገድ ነው። ትልቅ ስልጣን እያላችሁ እንደ ባሪያ እየተገዛችሁ አታንቀላፉ። ትልቅ ስልጣን እያላችሁ እንደ አቅም አልባ ምስኪን ሰው አትኑሩ። ለማንም ነፃነታችሁን አሳልፋችሁ አትስጡ። ማንም ድንበራችሁን እንዲያልፍ አትፍቀዱ። ከሰማይ አባታችሁ በነፃ የተሰጣችሁ ብርቱ ኃይል አላችሁ። ፈጣሪ ምንም ሳይሰስት ያደላችሁ ግሩም ነፃነት አላችሁ። ነፃ ሆናችሁ ተፈጥራችሁ የምድራዊ ቁስ ተገዢ አትሆኑ። አንዳንዶች ገንዘባቸውን ያመልካሉ፣ ጥቂቶች በንብረታቸው ይመካሉ፣ ብዙዎች ለሰው ይገዛሉ። ነገር ግን ሁሉም ትርፍ አልባ ከንቱ ነገር ነው። ገዢያችሁ ምድራዊ ስኬትና ከፍታ አይደለም። ይልቅ ገዢያችሁ ልባዊ ንቃትና መንፈሳዊ ልዕልና ነው። ከዓለም የምታገኙት የትኛውም ነገር ልክ እንደ ሳሙና ነው። የሆነ ጊዜ አሟልጯችሁ ይወድቃል፣ እጃችሁም ባዶውን ይቀራል። ሁሉን ነገር እንደ ፍቃዳችሁ እንድታደርጉ ተፈቅዶላችኋል። እምነታችሁን ግን በጥልቀት መርምሩ። መሪያችሁን በሚገባ አወቁት። አዎ፣ ለማንም አትገዙ። ነፃነታችሁን ለማንም አሳልፋችሁ አትስጡ። ማንም ሰው በክብራችሁ ላይ እንዲረማመድ አትፍቀዱ። መብቱን የማይጠይቅ ባርነቱን አምኖ የተቀበለ ብቻ ነው። እናንተ ደግሞ ባሮች ሳትሆኑ ከነፃነት ጋር የተፈጠራችሁ ክቡር የሰው ልጆች ናችሁ። መብት የሰጣችሁ የሰው ልጅ አይደለም፣ ፈጣሪ ነው። መጠጊያችሁ የሰው ልጅ አይደለም፣ ፈጣሪ ነው። ራሳችሁን ለማስከበር ስትጥሩ፣ የማትፈልጉትን ነገር በግልጽ ስትናገሩ፣ ድንበራችሁን ስታሳውቁ ሰው ብዙ ይበላችሁ፣ ከፈለገም ሌላ ስም ይስጣችሁ። እናንተ ግን ራሳችሁን ማስከበራችሁን ቀጥሉ። እናንተ ግን በእውነተኛው ገዢያችሁ መገዛታችሁን ቀጥሉ። እናንተ እስካልፈቀዳችሁ ድረስ ማንም ሰው የልባችሁን በር ከፍቶ መግባት አይችልም። እናንተ እስካልፈለጋችሁ ድረስ ማንም ሊጎዳችሁ አይችልም። አንዳንድ ልትደራደሩባቸው የማይገቡ ነገሮች እንዳሉ አስተውሉ። ጨካኝ ሆናችሁ ወይም ክፉ ሆናችሁ አይደለም። ትዕቢተኛ ወይም ጋጠ ወጥ ሆናችሁ አይደለም። ምክንያታችሁ አንድና አንድ ነው። የምትገዙት ለፈጣሪ ብቻ ስለሆነ ነው። በፍቃዳችሁም ይሁን በአጋጣሚ የገዛችሁ ነገር ካለ ፈጣሪን መርሳታችሁና ሙሉ ጊዜያችሁን ለዛ ለገዛችሁ ነገር መስጠታችሁ አይቀርም። እርሱ ደግሞ የትልቁ ጥፋታችሁ ጅማሮ ነው። አዎ ጀግናዬ፣ የጥልቁ ማንነትህን በር ለማንም አትክፈት። ማንም በሕይወትህ ውስጥ እንደፈለገው እንዲመላለስ አትፍቀድ። ባለቤት የሌለው ቤት የማንም መፈንጫ እንደመሆኑ መጠን አንተም የሕይወትህ ባለቤት ካልሆንክ የመጣው ሁሉ መጫወቻ መሆን አይቀርም። ምንም ይሁን ምን የትኛውም ምድራዊ ነገር ልብህን እንዲገዛና ነፃነትህን እንዲቀማ አትፍቀድ። ልብህ የሄደበት ቦታ ሕይወትህም ይሄዳል። አእምሮህን የተቆጣጠረ ነገር ሰውነትህን ይገዛዋል። ለራስህ ስትል ጥቅመኛ መሆንን አትጠየፍ። ራስህን ለማዳን ለብቻ መሆንን አትፍራ። ወደ አንተ የሚመጣውን ሁሉ መምረጥ ባትችል እንኳን ለአንድ ቀን አንተ ጋር የሚቆየውን በሚገባ ምረጥ። ለአስተሳሰብህ የመጠንቀቅ ግዴታ አለብህ። ስብዕናህን የመጠበቅ ግዴታ አለብህ። ልብህን ከጥፋት የመከለል፣ አእምሮህን ከጉዳት የመከላከል፣ ሕይወትህንም ከጥፋት የመጠበቅ ግዴታ አለብህ።
ጠንቃቃነት የብልሆች ቀዳሚ ምርጫ ነው። ራስን ከአደጋ መጠበቅ ራስን የመውደድ አንድ መገለጫ ነው። ልብህን ጠብቅ፣ ራስህን አድን። ከምድራዊ ነገሮች በላይ ለፈጣሪህ ተገዛ። ለሰዎች ጊዜ ከመስጠት በፊት፣ ለሰዎች ትኩረት ከመስጠት በፊት፣ ለእነርሱ ብሎ ብዙ ከማሰብ፣ ከመጨነቅ፣ ከማሰላሰል በፊት፣ በእነርሱ ምክንያት መልካምና የዋህ ከመሆን በፊት አንድ አቋምን መመዘኛ እውነተኛውን ስሜት ማወቂያ ጥያቄ አለ። በእርግጥ ይህን የማደርገው አምኜበት ነው ወይስ በእነርሱ ለመወደድ፣ ለመደነቅና ተቀባይነት ለማግኘት ነው? ሰዎች እንዲወዱን ብቻ፣ እንዲቀበሉን ብቻ፣ እንዲደሰቱብን ብቻ የኛ ያልሆነውን፣ የማይገልጸንን፣ ክብራችንን የሚያወርደውን፣ በራሳችን ላይ ጨካኝ የሚያደርገንን ተግባር የምንፈጽም ሰዎች ቀላል አይደለንም። ሰው ከሞት አፋፍ እንኳን ብትመልሰው ውለታን ሊረሳ እንደሚችል አስታውስ። አድነኸውም እንደ ጠላት ሊያሳድድህ እንደሚችል አስብ። አዎ ጀግናዬ፣ ባልሆንከው በምታስመስለው አንተና በሆንከው አንተ መካከል ትልቅ ልዩነት አለ። ያልሆንከው አንተ መገለጫህ አይደለም፣ አይወክልህም፣ አይገልጽህም። የሆንከውና ራሱን ለማስደሰት የመረጠውን የሚያደርግ፣ ለራሱ ስሜት የታመነ፣ በራሱ ጥረት የሚበረታታና ራሱን የሚያስቀድም ሰው እውነተኛው መገለጫህና ማሳያህ ነው። ሳታምንበት ለሰዎች ዋጋ በከፈልክ ቁጥር፣ ሳይመችህ እንዳይቀየሙ እንደተመቸ ብታስመስል፣ እየተጎዳህ እንዳይርቁህና እንዳይለዩህ ጉዳትህን ብትሸፍን፣ እነርሱን ለማነቃቃትና ለማበረታታት የማይገልጽህን ስብዕና ብትላበስ፣ ማንነትህን ብትቀይር፣ አንተነትህን ብትከዳ፣ አንድ ቀን ይህን ተግባርህን የምትረግምበት፣ በጸጸት የምትሰቃይበት፣ በስራህ የምታፍርበት፣ የምትሳቀቅበት ጊዜ ይመጣል። አዎ ቅደመው። የራስህን ስሜት ረግጠ፣ ማንነትህን ጥለ፣ ፍላጎትህን ገፍተ ሰዎችን ለማስደነቅ፣ ሰዎችን ለማስደመም፣ በሰዎች ለመወደድ በምታደርገው ጥረት ከመጸጸትህና ከመሰቃየትህ በፊት ለሰዎች ብለህ መጎዳትን ቅደመው። በራስህ ተነሳሽነት ስራ ጀምር። በራስህ ፍላጎት ወይም desire መንገድህን ምረጥ። ራስህን ለማስደሰት ያመንክበትን አድርግ። ለራስህ ጥሩ ባልሆንክበት ሁኔታ ለማንም ጥሩ ሰው ለመሆን ብትጥር ውሸት እንደሆነ ተገንዘብ። እያስመሰልክ እንደሆነ ይግባ። በቅርበት እርዳታ የሚፈልግ የራስ ማንነት እያለ ሌላውን ለማዳን ብትሯሯጥ፣ ብትጋጋጥ በእርግጥ ከልብህ ስለመሆኑ ደጋግመህ አስብ። ሰዎችን ለማዳን ከመሮጥ በፊት ቅድሚያ ራስህን አድን። እንደ ሻማ እየቀለጠ ያለውን ማንነትህን ታደገው። ለሰዎች ስሜት ሲል ራሱን የጣለውን፣ ራሱን የከዳውን አንተነትህን ድረስለት። ለራስህ በምትውለው ውለታ ሰዎችን አግኝ። ለራስህ በምትፈጽመው ተግባር ለሰዎች ድረስ። ሰዎችን አስደስት። በእነርሱም የፈለግከውን ትልቅ ቦታ አግኝ። በምድር ላይ በክብር ትመላለሱ ዘንድ፣ ዓለም ቦታ ትሰጣችሁ ዘንድ፣ ሰዎች ይፈልጓችሁና ይመርጧችሁ ዘንድ፣ የሕይወትን ፈተናም በድል ትወጡ ዘንድ ጠንካራ ሁኑ። ከዓለት የጠነከረ ጠንካራ፣ በእሳት ተፈትኖ ከሚወጣው ብረት በላይ ጠንካራ፣ ልቡ የደነደነ፣ ውስጡ የረጋ፣ ለምንም ለማንም የማትበገሩ ብርቱ ጠንካራ ሰው ሁኑ። በዚህ ዓለም ለደካሞች ቦታ የለም። ሕይወትን እስከኖራችሁ ድረስ የጀብደኛ ሕይወትን ኑሩ።
በእያንዳንዳችን ሕይወት ውስጥ ምን አይነት ከባባድ ነገሮች እንደሚፈጠሩ አናውቅም። ነገር ግን የምናውቀው አንድ ነገር አለ። እርሱም ጠንካራ ካልሆንን በነዛ ከባባድ ክስተቶች ምክንያት አሳዛኝ ሕይወት መኖራችንን ነው። ተስፋችሁ የመከነ ቢመስላችሁም በፍጹም ተስፋ አትቁረጡ። ሕይወት ከባድ ብትመስላችሁም በፍጹም እጅ እንዳትሰጡ። ሰዎች እንደገፏችሁ ቢሰማችሁም ለራሳችሁ ብርቱ ወዳጅ ሁኑ። ደካማ መሆን ለውድቀት ያመቻቻችኋል። ስንፍና በቀላሉ እንድትሸነፉ ያደርጋችኋል። ልፍስፍስ መሆን ተስፋን ያሳጣችኋል። ከልባችሁ አስባችሁ አቅማችሁን መዝኑት፣ ጥንካሬያችሁን ለኩት። ከፊት ለፊት የሚጠብቃችሁን ፈተና ለማለፍ ያላችሁን ብርታት መርምሩት። አዎ፣ ጠንካራ ሁኑ። በጨለማ መሃል ብርሃንን የምትመለከቱ፣ በማጣት ሰዓት ማግኘትን የምታምኑ፣ በረሃብ ወቅት ጥጋብም እንደሚኖር የምታስተውሉ፣ በብቸኝነት ሰዓት የፈጣሪ አብሮነት እንዳለ የምትረዱ፣ በመገፋት ወቅት ማራኪ ፍቅር እንደሚመጣ የምታስቡ ጠንካራ ሰው ሁኑ። በምንም መንገድ ለራሳችሁ የደካማነት አማራጭ አትስጡ። ፈተና ቢበዛ፣ ችግር ቢፈራረቅ፣ ዓለምም ፊቷን ብታዞርባችሁ እንዴትም በሕይወታችሁ ተስፋ እንዳትቆርጡ። አስቀድማችሁ ያያችሁት ብሩህ ቀን ከጨለማው ማግስት ይጠብቃችኋል። ከልባችሁ ከምትፈልጉት መንፈሳዊ ደሴታችሁ በችግራችሁ በኩል ትደርሱበታላችሁ። ደጋግማችሁ ያሰባችሁት ለውጥና እድገት በጥረታችሁ ልክ እጃችሁ ይገባል። በማጣት ውስጥም ብትሆኑ ለጊዜው ስኬት ቢርቃችሁ፣ በሰዓቱ የምትፈልጉበት ቦታ ባትደርሱ፣ ውስጣችሁ መረጋጋት ቢሳነው፣ መቋጫ የሌለው ሐሳብ ፋታ ቢነሳችሁ እንኳን መኖር የሚያምርባችሁ ጠንካራ ስትሆኑ ብቻ እንደሆነ እወቁ። ዓለም እጇን ዘርግታ በፍቅር የምትቀበላችሁ አሸናፊዎች ስትሆኑ ብቻ እንደሆነ ተረዱ። አዎ ጀግናዬ፣ የልብህን እምነት መደበቅ አትችልም። ምግባርህን ሸሽገህ አትዘልቀውም። ስንፍናህን ልትሰውረው አትችልም። እምነትና አስተሳሰብህ ሳይውል ሳያድር በውጤትህ ይገለጣል። ለራስህ የምትሰጠው ቦታና በራስ መተማመንህ በተግባር ይታያል። ጠንካራ፣ ለዓለም ፈተና የማይበገር፣ በምድራዊ ችግር ተስፋ የማይቆርጥ፣ ልቡን በአምላኩ ፍቅር ያደነደነ፣ ረዳት ደጋፊውን እያሰበ የሚጸና ሰው መሆን ከፈለግ ስቃይን አትሽሽ። ፈተና በመጣ ቁጥር አታማር። ችግር ሲደራረብብህ ቶሎ አትብረክረክ። በቀላሉ የሚገኝ ጥንካሬ የለም። እንደ ቀልድ የሚገኝ ብርታት የለም። በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌዋለሁ እንዳለ ቅዱስ መጽሐፍ፣ ዓለምን ያሸነፈላችሁን ፈጣሪ እያሰባችሁ ጠንክሩ። ብቻችሁን እንዳልሆናችሁ እያሰባችሁ በመከራ መሃል ጽኑ። ተስፋ የማይቆርጥ ትውልድ እርሱ በስተመጨረሻ አስደሳቹን የድል ጽዋ እንደሚጎነጭ እመኑ። ከማንም የሚለያችሁ፣ ከማንም በላይ ከፍታችሁን የሚጨምርላችሁ አንድ ጥበብ አለ። እርሱም ራሳችሁን ከማንምና ከምንም በላይ ማወቃችሁ ነው። ዕውቀት የታላቅነት መሰረት ነች። ዕውቀት የከፍታው መንገድ ከፋች ነች። ዕውቀት ለለውጥ የመጀመሪያዋ ፈርቀዳጅ ነች። ማንም ስለ ራሱ በጥልቀት የሚያውቅ ሰው ምርጫዎቹ የተጠኑ ናቸው። እርምጃዎቹ በጥንቃቄ የተሞሉ ናቸው። ሐሳቦቹ ከፍ ያሉ፣ ድርጊቶቹም ውጤታማ ናቸው። አሉባልታ አትስሙ። ትርኪ ሚርኪ ነገር ወደ አእምሯችሁ አታስገቡ። የማይረባ ንትርክ ውስጥ አትግቡ። ራሳችሁን በምታውቁት ልክ ከለላ ሁኑለት። ራሳችሁን በተረዳችሁት መጠን ወደፊት ግፉት።
ከባዱን ትግል አታግሉት። ችግር መከራውን አጋፍጡት። ልባችሁን አደንድኑት። ልቦናችሁን አጠንክሩ። ትክክለኛውን አቅማችሁን ካልተረዳችሁ ወደፊት ልራመድ እንኳን ብትሉ አትችሉም። ፍላጎታችሁን ካላወቃችሁ ትልቅ ነገር ላሳካ፣ ሕይወቴን ልቀይር፣ ለሰዎች ልድረስ ብትሉ እንኳን አትችሉም። ሐሳባችሁ እውን ይሆን ዘንድ እቅዳችሁም ይሳካ ዘንድ ዋናውን መሰረታዊ ዕውቀት ወደ ልባችሁ ማስገባት ይኖርባችኋል። አዎ፣ ልባችሁን ክፈቱ። ለራሳችሁ ቀናተኛ ሁኑ። ውስጣችሁን ተረዱት። ልባችሁን አሙቁት። የሚመጣ ሁሉ ሊያውቃችሁ ይሞክራል፣ ነገር ግን ሳያውቃችሁ ተመልሶ ይሄዳል። የሰው ልጅ ረቂቅ ነው። ከርቀቱም የተነሳ አንዳንዴም ራሱ ሰውየው እንኳን ራሱን በጥልቀት ለማወቅ ሊቸገር ይችላል። ዓለም የምታቀርብላችሁን ጌጣጌጥ መመራመር አቁሙ። በሰዎች ከመስመር የወጣ ድርጊት መበሳጨት አቁሙ። የዓለምን አሰራር ለመረዳት መድከማችሁን ተዉት። አእምሯችሁን በውጫዊው ዕውቀት ዙሪያ ማስጨነቃችሁን አቁሙ። ሁሉም ራስን ከማወቅ በኋላ እንደሚመጣ ተረዱት። አሁን ገባችሁም አልገባችሁም፣ አሁን አወቃችሁም አላወቃችሁም፣ በስተመጨረሻ ሕይወት በቀዳሚነት የምትፈልገው የእናንተን ሕልውና ነው። ጨርቃችሁን ጥላችሁ እስክታብዱለት የምትፈልጉት የትኛውም ምድራዊ ነገር ከእናንተ ሕይወት አይበልጥም። አመናችሁም አላመናችሁም ሕይወታችሁን የምትመሩት ራሳችሁን በምታውቁትና ለራሳችሁ በሰጣችሁት ትኩረት ልክ ነው። አዎ ጀግናዬ፣ ግብግብ ውስጥ አትግባ። ምንም ቢፈጠርብህ ከሁሉም በፊት የገዛ ስሜትህንና በነገሩ ዙሪያ ያለህን ግንዛቤ ለማወቅ ሞክር። ማንም ያለ አንተ ፍቃድ እንዲጠቀምብህ ካልፈለግ ከማንም በላይ ራስህን ጠንቅቀህ እወቅ። የትኛውም ሰው ከሚያውቅህ በላይ ራስህን የማወቅ ግዴታ እንዳለብህ አስተውል። ውስጣዊ አቅምህን፣ የመረዳት ችሎታህን፣ ክህሎትህን፣ የደስታህን ምንጭ፣ የወደፊት እርምጃህን፣ ከፈጣሪህ ጋር ያለህን ቅርበት፣ ጥንካሬህን፣ ድክመትህን፣ የልብ ፍላጎትህን በሙሉ ጠንቅቀህ እወቅ። ከራስህ የሚበልጥ የቤት ሥራ የለህም። ስሜትህን የመግዛቱ አቅም አለ። ምርጫዎችህን የማስተካከሉ ተሰጥኦ አለ። ስህተትን እንደ ስህተትነቱ፣ ጥፋትንም እንደ ጥፋትነቱ ተቀበል። ማራኪ ሆነ ለመታየት ሳይሆን የእውነትም ማራኪ ለመሆን ራስህ ላይ ጨክን። ከሰው በላይ ለራስህ ታመን። በጥንቃቄ የተጠናን እርምጃ ተራመድ። በእውቀት ላይ የተመሰረተን ተግባር ፈጽም። በጥበብ መንገድም በልበ ሙሉነት ተመላለስ። አንድን ሰው የተራራው ጫፍ ላይ ብንመለከተው ሁሉም ሰው የሚቀናው የተራራው ጫፍ ላይ በመውጣቱ እንጂ ባወጣጡ አይደለም። እንዴት እዛ ይድረስ? ምን ያህል ቀን ይፍጅበት? ስንቴ ወደቀ? ስንቴ ተነሳ? የማንም ጉዳይ አይደለም። ሰው የሚቀናው አስቀድማችሁ ባለፋችሁት ስቃይ ሳይሆን በስተመጨረሻ በምትጎናጸፉት ድል ነው። ብዙ ሰው ደስታችሁን ይመኛል። ነገር ግን ከዛ በፊት ምን ያህል ጨለማ ጊዜ እንዳሳለፋችሁ ማወቅም አይፈልግም። ብዙ ሰው ስኬታችሁን ይናፍቃል። ነገር ግን ስኬታማ ለመሆን ያደረጋችሁትን ከባድ ነገር ለማድረግ ፍቃደኛ አይደለም። ሕይወት በምኞት ብቻ የምትሳካ አይደለችም። ሁሉም በየደረጃው ስራ ይፈልጋል። ህልምን ሲተኙ ብቻ መመልከትና ቆሞ የስኬታማ ሰዎችን ሕይወት መመኘት አንድ ናቸው። ሁለቱም በምናብ ወደምንፈልገው ስፍራ ይወስዱን ይሆናል እንጂ በፍጹም በተጨባጭ እዛ አያደርሱንም። ዓለም የህልመኛ እጥረት የለባትም።
ምድር የባለ ራዕይ ችግር የለባትም። ዋናው ችግሯ ህልሙን ለማሳካት መስዋዕት የሚከፍል ሰው ነው። አዎ ጀግናዬ፣ ሁሉም ይቀናብሃል። ትንሹም ትልቁም፣ አዋቂውም አላዋቂውም፣ ሰነፉም ብርቱውም አንተ የደረስክበትን ከፍታ ይመኘዋል። ነገር ግን ምኞት ብቻውን ያንተ ስፍራ እንደማያደርሰው አልተረዳም። ብዙ ምርጫ ነበረ፣ ነገር ግን ስኬትን ብቻ መርጠሃል። ተስፋ መቁረጥ፣ ጀምሮ ማቆም፣ ሌላ ነገር መሞከር ትችል ነበር፣ ነገር ግን አላደረግከውም። ህልምህን ከደምህ ጋር አስተሳስረኸዋል። ውስጥህን በማይበገር ጽኑ ማንነት አንጸኸዋል። መንፈስህን እስከ ጥግ አጠንክረኸዋል። ይህን ሁሉ ማድረግ የሚችል ያንተ ቦታ አይደለም። አንተ ካለህበት ቦታ የሚበልጥ ቦታ መድረስ ይችላል። የትኛውም የሚያስቀና ህይወት የሚያስቀናው መጨረሻው እንጂ መጀመሪያው አይደለም። ተቀምጦ መመኘት ተነስቶ እንደ መስራት ከባድ አይደለምና ብዙዎች ይመኛሉ። ጥቂቶች ብዙዎች የሚመኙትን ህይወት ይኖራሉ። አንድ ጠጠር እንኳን ሳይጥሉ የተሳካ ህይወት ለመኖር መሞከር ከንቱ የሐሳብ ድካም ነው። አዎ፣ አሸናፊዎች ሁሌም ያሸንፋሉ፣ ተሸናፊዎች ሁሌም ይሸነፋሉ። ከዚህ የተለየ ህግ የለም። ማሸነፍ እንደምትችል ከልብህ አምነሃል። ለአሸናፊነት የሚያበቃህን ስራ ሰርተሃል። መክፈል ያለብህን ዋጋ ከፍለሃል። የሚገባህን አሸናፊነት በእጅህ አስገብተሃል። ተሸናፊውም ሽንፈትን መርጧል። በቀላሉ ተስፋ ለመቁረጥ ወስኗል። ጀምሮ ማቆምን ዕጣ ፋንታው አድርጎታል። ከአእምሮው ስሜቱ በልጦበታል። ከዘላቂው ስኬት ጊዜያዊው ደስታ ሚዛን ደፍቶበታል። ከዓላማው ወቅታዊ አጀንዳ ስሜት ሰጥቶታል። በእቅድ ሳይሆን በስሜት ይጓዛል። ብዙ ይመለከታል፣ ብዙ ያውቃል፣ ነገር ግን ሚዛናዊ ውሳኔ መወሰን አይችልም። ይህ ሰው አሸናፊነት ከባህር ማዶ እንዳለች ደሴት ርቆታል። ምኞት እንጂ እውነታው ሊሆንለት አይችልም። ሕይወት ምርጫ ነች ሲባል ቀላል ምርጫ እንዳልሆነች መረዳት ያስፈልጋል። ሰው አዝኖልህ እንዲረዳ ከፈለግ ምርጫው ያንተ ነው። በስራህ ተደስቶም እንዲሸልምህ ከፈለግ ምርጫው ያንተ ነው። ምንም የለኝም፣ ምን ላድርግ፣ ሰው የለኝም፣ እንዴት ብቻዬን ልስራ ካልክ አሁንም ምርጫህ ነው። ባለኝ ጀምሬ ላሳይ፣ ብቻዬን የምችለውን አድርጌ ውጤቱን ልመልከት ካልክም ምርጫው ያንተ ነው። አሸናፊነትን እስከመረጥክ ድረስ ስሜትህን ጥለህ በማይናወጠው አቋምህ እንደምትመራ አስታውስ። የመጡ ይሄዳሉ፣ ያልመጡም ይመጣሉ። ሕይወት በዚህ መንገድ እየተተካካች ትቀጥላለች። አንዱ ሲወድቅ አንዱ ይነሳል። አንዱ ሲዝል አንዱ ይበረታል። አንዱ ሲከፋ አንዱ ይደሰታል። የዛሬ ሁኔታ ያንተ ማብቂያ ቢመስልህም ለሌላው ግን መነሻው ወይም መንደርደሪያው ሊሆን ይችላል። ዓለም በቃኝ ብትል እንኳን መኖር አቁመህ የበይ ተመልካች አትሆንም። በየጊዜው ህመም በሚፈራረቅባት ዓለም ህመምህን እያስታገስክ፣ ልብህን እያደነደንክ፣ ውስጥህን እያበረታህ የመቀጠል ምርጫ ይኖርሃል። የምር ደፋርና ብርቱ ከሆንክ ግን ከማስታገሻው ይልቅ የምትጠቀመው ሁነኛውን ፈዋሽ መድኃኒት ይሆናል። ብርታት ጥንካሬ፣ ድክመት ስንፍና፣ እያንዳንዳቸው ሁሌም ምርጫ ናቸው። ወደህ ብርታትን ፈቅደህ ጥንካሬን ባትመርጥ የዓለምን ጦርነት በምን መንገድ ልታሸንፍ ትችላለህ? ህመምህን እንዴት ልትፈውስ ትችላለህ? የብዙዎች ድክመት ምንድን ነው?
ስሜታቸው ቢቀየር፣ ውስጣቸው ትንሽ ቢታወክ ያንን ስሜት ማየት አይፈልጉምና ማስታገሻ ወይም መደበቂያ ፍለጋ ሱስ ወይም ሌላ የማይረባ ነገር ውስጥ ይገባሉ። ስሜታቸውን በሚገባ አዳምጠው ከማከም በላይ እየሸሹትና እያረሳሱት ይበልጥ እንዲገዛቸው ያደርጉታል። አዎ ጀግናዬ፣ ማስታገሻው ይለፍ። ለጊዜው አረጋግቶ ልፍስፍስና ደካማ የሚያደርግ የትኛውም ተግባር ይለፍ። ምንም መጣ ምን ነፍስህን እስካልነጠቀ ሕይወትህንም እስካልቀማህ ድረስ ማለፉና መሸነፉ እንደማይቀር እመን። ጀግና የሚፈጠረው እውነታውን በመሸሽ ሳይሆን ፊት ለፊት ሄዶ በመጋፈጥ ነው። ድል አድራጊነት የሚመጣው በመደበቅ ወይም በመሸወድ ሳይሆን የመጣው ፊት ራስን አጠንክሮ በማቆም ነው። ታምሜያለሁ፣ የሕይወት ፈተና ከብዶኛል፣ ነገሮች እንዳሰብኩት እየሆኑልኝ አይደለም፣ ሕይወቴ በውጥረት ተሞልቷል ብለህ አትታወክ። በየትኛውም ሁኔታ ውስጥ ብትሆን የሁኔታዎች ሁሉ ራስ ወይም ገዢ አንተ እንደሆንክ አስታውስ። ዓለም የጠንካሮች መናገሻ በሆነችበት ጊዜ ራስን እያደከሙና እንደ ልፍስፍስ እየተመለከቱ ንቁና ብርቱ መሆን አይቻልም። ማንም ሁን፣ ምንም ውስጥ ሁን፣ ጠንካራ ካልሆንክ ሁሌም ተጠቂውና ተጨቋኙ አንተ ነህ። ማንም ሁን፣ ምንም ውስጥ ሁን፣ ቶሎ ተስፋ የምትቆርጥ ከሆነ ሁሌም ተሸናፊውና የሚታዘንልህ ሰው አንተ ትሆናለህ። አዎ ሕይወት ቀላል ነች። በፍጹም ሆናም አታውቅም፣ ልትሆንም አትችልም። ነገር ግን አንተ ከበረታ፣ አንተ በራስህ መቆም ከቻልክ፣ ፈተናዎችን ፊት ለፊት ከተጋፈጥክ፣ ተስፋ መቁረጥን ከረሳ፣ መንፈስህን ካጠነከርክ፣ ውስጥህን በሚገባ ከጠገንክ፣ ስሜትህን ከተቆጣጠርክ፣ ወዳ ሳይሆን በግዷ ቀላል ትሆናለች። ምንም ነገር ቢመጣብህ ለሁሉም ነገር መንገድ አለው። አውቀኸውም ይሁን ሳታውቀው ግባበት። ጠንክረህ መውጫውን ከፈለግከው ግን መውጣት አይቀርም። ቀስ በቀስ ራስህን ማጠንከር ጀምር። በሂደት የማይበገር ማንነትህን መገንባትህን ቀጥል። በየቀኑ ራስህ ላይ ስራ። ከጊዜያዊ ማነቃቂያ ወይም ማስታገሻ በተሻለ ዘላቂው መድኃኒት ወይም ጥበብና ዕውቀትን ፈልግ። ንቃትህን ዘላቂ፣ ተነሳሽነትህንም ወጥ አድርገው። ምንም እንኳን ንፋሱ ቢያወዛውዘውም ከመሰረቱ ፍንክች እንደማይለው ጠንካራ ዛፍ መሰረትህን አጥብቀህ ያዝ። ሁሉም አልፎ የሚያልፍልህ ጊዜ እስኪመጣም ጽናት ይኑርህ። ሕመሙን እለፈው፣ ስቃዩን ተሻገረው። ውድቀትህን ተጠቀም፣ በመገፋትህ ራስህን ስራው። በመከዳትህ ለራስህ ታመን። በኋሊት ጉዞ ራስህን መርምር። በውጤት አልባው ጥረትህ ራስህን ገንባ። በተዕለት ተዕለት የግል ጦርነትህ ብቁ ሆነህ ተገኝ። ሽንፈትህ ተስፋህን እንዳይገድለው፣ ስህተትህ ዋጋህን እንዳያሳንስ አስቀድመህ ለሽንፈትና ለስህተት ያለህን አመለካከት አስተካክል። ውድድሩ ውስጥ ስለገባህ ልትሸነፍ ትችላለህ። ስለሞከርክ ልትሳሳት ትችላለህ። በመጣርህ ብቻ ልትሰበር ትችላለህ። አመለካከትህ ግን ይህን ሁሉ ድካምና ውጤት ሊያስታርቅልህ ይችላል። ራስህን ስለሰጠኸው ብዙ ነገር ፈጥኖ ፍሬ እንደሚያፈራ ልትጠብቅ ትችላለህ። ነገር ግን አንዳንድ አካሄዶች ገና ከጅምራቸው ስህተት ነበሩና ምንም እንኳን አጥብቀህ ብትታገልላቸው፣ ዋጋ ብትከፍልላቸው፣ ራስህን አሳልፈህ ብትሰጥላቸው እንኳን ውጤት አይኖራቸውም። አዎ ጀግናዬ፣ የጉዞ አቅጣጫህን፣ የትግልህን ምክንያት፣ የጥረትህን የኋላ መነሻ በሚገባ እወቀው። ለምን እየታገልክ ነው? ምን እንዲፈጠር እየጣርክ ነው? ለምንስ ይህን እልህ አስጨራሽ ጉዞ ጀመርክ? ስሜትህን ወደ ጎን በለው። የሚወራብህን ወሬ ከቁብ አትቁጠረው። በቀደመ ስህተት አትሸበር። ውድቀትን አትፍራ። በሌሎች ኪሳራ ራስህን አታስፈራራ። በምክንያትህ ተመራ። በጥበብ ተራመድ። በእውቀት ወደፊት ተጓዝ። በምርጫህ ጽና። በውሳኔ ተማመን። ማንም በአመለካከትህ ላይ ስልጣን የለውም። ማንም በግል አቋምህ፣ በግል ውሳኔህ ላይ ጣልቃ የመግባት መብት የለውም። ማንም በምርጫ ምክንያት ጫና ውስጥ ሊከትህ አይችልም። በመረጥከው፣ ባመንከውና በወደድከው ጽንፍ ከማንም በላይ እስከ ጥግ መጓዝ ብትፈልግ ማን ሊያቆምህ ይችላል? ማንም። እምነትህ ወደፊት ይመራሃል። ደጋግመህ በዓይነ ሕሊናህ በምናብህ የምትመለከተው መዳረሻ መንገዱን ሁሉ ያቃናልሃል። አዎ፣ ወደፊት ስትጓዝ፣ በጽናት ስትራመድ፣ ራስህን ብቁ ለማድረግ ስትጥር የተዘጉ የሚመስሉ ዕድሎች ሁሉ እየተከፈቱ ይመጣሉ። በፊት በጨለማ የተሞሉት መንገዶች የብርሃን ጭላንጭል እየታየባቸው ይመጣል። ተስፋ የቆረጥክባቸው፣ ዋጋ የላቸውም፣ አይጠቅሙም ያልክባቸው የግልና የሀገርህ ጉዳዮች የምርም የለውጥና የእድገትህ ምክንያቶች ሲሆኑ ትመለከታለህ። ይህን የቻይኖች አባባል አስተውል። አንድ ችግር ስትፈታ ብዙ መቶ ችግሮችን ታርቃለህ። ችግር ሁሉም ቦታ አለ። ካንተም ይሁን ከሌላ አካል መፍትሄ የሚፈልግ ጉዳይ በየቦታው በየደረጃው የትም አለ። አንተ ግን የራስህን ኃላፊነት ብቻ ተወጣ። ወደፊት እየተራመድክ የራስህን ችግር ብቻ ፍታ። ራስህን ለውጥ፣ ራስህን አሳድግ። የእድገት ጉዞህ በራሱ የብዙዎችን ችግር እንድትፈታ ያደርግሃል። የለውጥ መንገድህ አይነተኛ ተመራጭ የመፍትሄ ሰው ያደርግሃል። በምክንያትህ ተመራ፣ በውጤትህም አሸብርቅ። ራሳችሁን ከልክ በላይ አታስጨንቁ። አእምሯችሁን አትወጥሩት። የኔ ጊዜ አልፏል፣ አብቅቶልኛል፣ ከዚህ በኋላ ምንም ባደርግ አይሳካልኝም፣ አቅሜን ጨርሻለሁ፣ የቀደመ ተነሳሽነቴ ተመልሶ አይመጣም ብላችሁ ራሳችሁን አሳስራችሁ አታስቀምጡ። በሕይወት እስካላችሁ ድረስ የፈለጋችሁትን የማድረግ ጊዜ እንዳላችሁ አስቡ። እየተንቀሳቀሳችሁ እስከሆነ ድረስ በመረጣችሁት መንገድ የመጓዝ አቅሙ እንዳላችሁ እመኑ። በገዛ ፈቃዳችሁ ነገሮችን አታወሳስቡ። ፈልጋችሁ ለዝንጉነት ቦታ አትስጡ። በቀን ውስጥ ሁሉም ሰው 24 ሰዓት አለው። ይህ 24 ሰዓት ግን ለሁሉም እኩል ውጤትን አያመጣም። የጊዜያቸው ውድነት የገባቸው ሰዎች ጊዜን በገንዘብ ይገዛሉ። የጊዜያቸው ውድነት ያልገባቸው ሰዎች ደግሞ እንዲሁ በቀላሉ ያባክኑታል። ትናንት በየትኛውም አልባሌ ነገር ውስጥ እለፉ። ጊዜያችሁ እንዴትም ይባቅ፣ ፍላጎታችሁም ሳይሳካ ይቅር። አሁንም ግን በቂ ጊዜ አላችሁ። ያለፈ ጊዜ ውስጥ ምንም ተመላሽ ጊዜ የለም። በትናንት ላይ አንዳች የሚፈጸም ተግባር አይኖርም። ለሁሉም እኩል በተሰጠው ጊዜ ምክንያት ተስፋ አትቁረጡ። አዎ፣ ረፍዶ አያውቅም። እንደ ጨለመ ቀርቶ አያውቅም። ጀንበሯ እንዳዘቀዘቀች፣ ብርሃኗን እንደነፈገች፣ ዓለምም ፊቷን እንዳዞረች አትቀርም። በአምላኩ ድንቅ አድራጊነት ለሚያምን ሰው ሁሌም የበረከት በሮች ክፍት ናቸው። ዕድሜው ጨመረ፣ ሰውነቱ ዛለ፣ ተነሳሽነቱ ቀነሰ፣ አቅመቢስ ሆነ፣ ሱስ አደከመው የሚባሉ ነገሮች አይሰሩም። ልባችሁ ብርሃን፣ ውስጣችሁ ንቁ፣ በፈጣሪ ሥራ የምታምኑ ከሆነ ባለፈ ታሪክ ምክንያት ወደፊታችሁን ጨለማ አድርጋችሁ አትመለከቱም። ማድረግ ያለባችሁን ነገር አሁን አድርጉት። መጀመር ያለባችሁን ጉዳይ አሁን ጀምሩ። ለዓመታት ቀጠሮ ማብዛታችሁ ዛሬ እንደረፈደባችሁ እንድታስቡ አድርጓችኋል። ትናንት ላይ ቸልተኛ መሆናችሁ ዛሬ ደካማና ልፍስፍስ አድርጓችኋል። ባለፈ ጊዜ ዓላማ ቢስ መሆናችሁ ዛሬ እጅጉን የተመሰቃቀለ ሕይወት እንድትኖሩ አድርጓችኋል። ነገር ግን አሁንም አልረፈደም። ወደ ትክክለኛው መንገድ ለመመለስ፣ ጥፋታችሁን ለማረም፣ ቀና ብሎ ለመራመድ፣ የሕይወት ዓላማን አግኝቶ ለመኖር በፍጹም አልረፈደም። ረፍዶብኛል፣ ጊዜው የኔ አይደለም ብላችሁ ከምትጨነቁ ጊዜው የኔ ነው፣ አሁንም በራሴ ላይ ስልጣን አለኝ፣ እርሱንም የምፈልገውን በማድረግ አሳያለሁ ብላችሁ ተግባሩን ጀምሩት። አዎ ጀግናዬ፣ ያለፈን እድል እያሰቡ መቆዘም እድሉን አይመልስም። አባባሉ እንደሚለው በድሮ በሬ ያረሰ የለም። ማረስ ከፈለግ አዲስ በሬ ጠምደህ እረስ። የምርም ወደፊት መጓዝ ከፈለግ ትናንትህን ሽረህ ዛሬ ላይ ተደገፍ። ታሪክህ በብዙ አስከፊ ነገሮች ተበላሽቶ ይሆናል። አዲስ የተለየ ታሪክ የመጻፍ ዕድልህ ግን በእጅህ ነው። ነገሮችን በራስህ ላይ ማዳፈን አቁም። የነካኸው ሁሉ እንደሚሰበር፣ ያሰብከው ሁሉ እንደማይሳካ ማመን አቁም። በትናንት ማንነትህ ራስህን ወቀስክ አልወቀስክ፣ ጥፋትህን አጎላህ አላጎላህ፣ በራስህ ተበሳጨህ አልተበሳጨህ፣ ካንተና ከፈጣሪ በቀር ማንም ስለ አንተ ሐሳብና ጭንቀት ግድ እንደሌለው አስታውስ። ከራስህ ጋር ሰላም ፍጠር። በቀላሉ የሚረበሽ ሰው አትሁን። ተስፋህን አርቀህ ስቀለው። ስሜትህን ለማንም አታሳይ። የግል ዓለምህን ከልለው። አንተ ራስህ ላይ ከጨከንክ ማንም ሊያዝንልህ አይችልም። አንተ ልብህን ካስጨነካት ማንም ሊያዳምጣት አይችልም። ውጥረትህን ቀንስ፣ ጭንቀትህን ግዛ። ብዙዎች ረፍዷል ብለው በተዘናጉበት ወቅት አንተ ካለፈው ጊዜ በላይ በዛሬውና በነገው ተማምነህ ያለህን ጊዜ በስስት ተጠቀም። አንዳንድ ሁኔታዎች የመጨረሻ አማራጫቸው ሽንፈት ነው። አንዳንድ ሁኔታዎች የመጨረሻ መዳረሻቸው ውድቀት ነው። አንዳንድ ጉዞዎች ውስጥ ከእያንዳንዱ እርምጃቸው ስር እሾህ አለ። ከምንም በላይ ማንነትን ይፈትናሉ። እውቀትንና ማስተዋልን በብዙ ይገዳደራሉ። ነገር ግን ከሚሰጡህ የመጨረሻ በላይ የራስህን አማራጭ ማስቀመጥ ትችላለህ። በራስህ ስትተማመን ብቻ ጊዜያዊ ሽንፈቶችን አምነህ ትቀበላለህ። ውስጥህን ስታሳምን ብቻ ከእያንዳንዱ ከባድ ችግር በላይ ራስህን ብቁና ዝግጁ አድርገህ ትገኛለህ። በእርግጥም የሚቀጣጠል የስኬታማነት አምሮት ውስጥ ሲኖር የምትችለውን ሁሉ መስዋዕትነት ስትከፍል ራስህን ታገኘዋለህ። ወቀሳዎች ጫና ውስጥ ይከቱሃል። ከውጭ የሚመጡ የበታችነት አመለካከቶች ያስጨንቁሃል፣ ውስጥህን ይረብሹታል። ነገር ግን ራስህን ከመሆን አያግዱህም። አዎ ጀግናዬ፣ በእልህ ታደርገዋለህ። በሚቀጣጠለው ውስጣዊ መሻትህ ምክንያት እስከ ጥግ ትፋለማለህ። ለራስህ በገባኸው ቃል ምክንያት ኃላፊነትህን በሚገባ ትወጣለህ። ምርጫህን ከማንነትህ ጋር ታዋህዳለህ። መነቃቃትን የተዕለት ተዕለት ተግባርህ ታደርገዋለህ። ራስህን ለመግዛት ንቁና ቆራጥ ትሆናለህ። ላመንክበት ነገር እስከ መጨረሻው ለመፈተን ራስህን ታዘጋጃለህ። ባመንክበት ጉዳይ ውድቀትህ እንደማያቆምህ ልብህ ያውቀዋል።
ለምትወደው ጉዞ ምንም ነገር መስዋዕት ማድረግ አይጎረብጥህም። ራስህን በተረዳኸው ልክ ራስህን ብቁ ለማድረግ ሁሌም መትጋትህ የግድ ነው። ሁላችንም የየራሳችን የመዳረሻ ከፍታ አለን። እያንዳንዳችን የየራሳችን የአስተሳሰብ ገደብ፣ የእምነት ገደብና የእውቀት ገደብ አለን። በራሳችን ብንተማመንም የማያምኑብን ይኖራሉ። ኃላፊነታችንን የመወጣት አቅም ቢኖረንም አምነውን ኃላፊነት የሚጥሉብንን ሰዎች ላናገኝ እንችላለን። አዎ፣ በውጫዊው ዓለም የሚሰጠን ቦታ ውስጣዊ እምነታችንን እስኪሸረሽር ልንጠብቅ አይገባም። በአካባቢያችን ዘንድ የተሰጠን ስፍራ እንዲረብሸንና መረጋጋትን እንዲነሳን መፍቀድ የለብንም። ቅርጽ አልባ ውሃ የተቀመጠበትን ዕቃ ቅርጽ ይይዛል። ራስህን እንደ ውሃ ተመልከት። ከየትኛውም ከባቢ ጋር የመላመድና ራስህን የማስማማት አቅም ይኑር። ውጦ ከሚያሰምጥ፣ አደናቅፎ ከሚሰብር፣ ተስፋህን ከሚያጨልመው፣ ጥረትህን በዜሮ ከሚያባዛው፣ ራዕይህ እንደማይቻል ደጋግሞ ከሚነግር፣ መጽሐፍ ማሳተም ማሰብህን ከሚያደንቀው ይልቅ የወረቀትን ዋጋ ንረትና የመጽሐፍህን አለመሸጥ ከሚነግርህ ሰው ራስህን ነጥል። ያንተ እይታ ማንም ጋር የለም። ያንተ የመረዳት ልክ፣ ያንተ ውስጣዊ እምነትና መነሳሳት በማንም ዘንድ የለም። ራስህ የሚያስፈልግህን የሚገባህን በሚገባ ታውቀዋለህ። ባወቅከው ልክም ማድረግ ያለብህን ራስህን ሰጥተህ በእልህ ታደርገዋለህ። ምክረ አእምሮ ለተሻለ ነገ። ቪዲዮን ከወደዳችሁት like ማድረግ እንዳይረሳ፣ እንዲሁም ሀሳብ አስተያየት ካላችሁ comment ላይ ጻፉልን። ለቻናሉ አዲስ የሆናችሁ ውድ ተመልካቾች ቻናላችንን subscribe በማድረግና የደውል ምልክቱን በመጫን ቤተሰብ ይሁኑ። ስለሚከታተሉን እናመሰግናለን። በቀጣይ ቪዲዮ እስክንገናኝ ሰላም ሁኑ።